ሰላም አለይኩም ወራህመቱላሂ ወበረካቱ። የማቀርብላችሁ ታሪክ ተከታታይ ነው። መድረክ መሪው እንደነገራችሁ በየፕሮግራሙ ኢንሻአላህ ካሁን በኋላ የሚቀርብ ይሆናል። የአንድን በፊት ላይ ሳሂር ድግምተኛ ሆኖ አሁን መጨረሻ ላይ እንደገና ወደ አላህ የተመለሰን ሰው ታሪክ ነው የማቀርብላችሁ። ታሪኩን የማቀርብላችሁ ልክ የሰውየውን እንትን ይዤ ነው። እኔ ያንን ሰውዬ እንደነበርኩ አስመስዬ ነው የማቀርብላችሁ። ሲህር፣ ድግምት፣ ሰሃራ፣ ደጋሚዎች። እንዴት ድግምትን መማር እንደጀመርኩ እነግራችኋለሁ። በሌላ አገላለጽ ደጋሚዎች እንዴት ነው ድግምትን የሚማሩት? ሩሃኒ ከሚሏቸው ጋርስ እንዴት ነው የሚገናኙት የሚለውን እናያለን። በሁለተኛ ደረጃ ሂጃባት ግርዶ መከላከያ ምንድን ነው? በየስፍራው የምንመለከተው ሂጃባት ትክክለኛ ምንነት ምንድን ነው የሚለውን እናያለን። ሶስተኛ እንዴት ነው ድግምት የሚያደርጉት? እኔ ከሰዎች ላይ ድግምት ሰራ ነበረ፣ እንዴት የሚለውን እናያለን። አራተኛ ሰዎች የገይብ የተሰወረ ነገር እውቀት እያሉ የሚጠሩትን እንዴት ማወቅ እንችላለን? በፊት እኔም አውቃለሁ እል ነበረ። ነገር ግን በተግባር አውቃለሁ ማለትን ሳሳይህ እርግጠኛ ነኝ ታምናለህ፣ ይዋጥልሃል። የአይን ጉዳና የድግምት ልዩነት ምንድን ነው? ሸሪዓዊ ሕክምናና መፍትሄው ወይም ሸሪዓዊ ያልሆነ ሕክምናና መፍትሄው። እኔ የምታወቀው በድጋሚነት ሳይሆን እኔ ትልቅ የካራማ ሸህ እንደነበርኩ ነው። እንዲያውም እኔ ከአራቱ ቁጥቦች አንዱ ነበርኩ። ይሄ የራሴ የሚስጥር መንገድ ነው። ቁጥብ የሚባሉት የአራቱ አቅጣጫዎች ተወካይ ጠባቂዎች ናቸው። እኔም የምስራቅ ተወካይ ኃላፊ ነበርኩኝ። ይህ ማለት ሁላችሁም በእኔ ቁጥጥር ስርና መስተዳደር ስር ነበራችሁ ማለት ነው። እኔ በድግምት አልታወቅም። እኔ ወልይ ሷሊህ የከራማ ባለቤት እንደሆንኩ ነው የምታወቀው። ከ12 በላይ በሚሆን ከራማ የታጀብኩ ነበር። እያንዳንዱ ከራማ አንዱ ከሌላኛው በጣም ነው የሚለያዩት። ከራማዎች ከነበሩትና አንድም ሰው ማጭበርበሪያ አድርጎ ከማይጠቀመው ለምሳሌ አንዱ ልንገራችሁ። የሆነ መስጂድ ለመስገድ ስመጣ ቂብላው ትክክል አይደለም እላለሁ። አቅጣጫው በዚህ ነው እላችኋለሁ። ከዛ ሚንበሩን ከነመስገጃው እኔ ወደምፈልገው አቅጣጫ እቀይረዋለሁ። ከዚያም ሰዎቹ ቂብላው እነሱ የነበሩበት ሳይሆን እኔ የቀየርኩት እንደሆነ ያምናሉ። ይህ እንግዲህ የአውሊያዎች ከራማ ተደርጎ ከሚወሰዱ አንዱ ነው። አንድም ሰው በዚህ ጥርጣሬ የሚገባው የለም። ከዚያም እኔ ቂብላ ባደረግኩ በኩል እጄን ወደ ላይ ከፍ በማድረግ አየሩን ልክ በር እንደሚያንኳኳ ሰው አንኳኳለሁ። በስነ ስርዓት በር ሲንኳኳ የሚሰማውን ድምፅ ሁሉም ይሰማል። የካዕባን በር ነው እያንኳኳ ያለሁት። ከዚያም አሰገድኳቸው። ማንም ሊቃወመኝ የሚችል ሰው የለም በጭራሽ። እነሱም እስከ ዛሬ ወደዚህ ነበር የምንሰግደው፣ ዛሬ ግን ባለከራማ ሰው መጣና ቂብላው ወደዚህ ነው አለን እያሉ ከመደነቅ ውጭ ሌላ የሚሉት የለም። እናንተም ብትሆኑ ይህን አታገናዝቡ። እንዲሁም አላህ ሱብሓነሁ ወተዓላ በሐዲስ አልቁድስ እንደተናገረው የሚዳስሱበት እጅ ሆነዋለሁ ከሚለው ጋር ነው የምታገናኙት። ይሄ ከራማ ነው በሚል ነው የሚታመነው። ይህ እንግዲህ የአላህ ወልዮችና እነዚያ ፍርሃትና ሐዘን የሌለባቸው ከራማ ነው ተብሎ ነው የሚታመነው። ከእነዚህ ወልዮች መካከል ይኸው ፊት ለፊታችሁ የሚገኘው እኔ ነኝ። እንዴት ትላላችሁ? አትስማሙም? ለማንኛውም አሁን የምንመለከተው ሲህርን እንዴት እንደተማርኩና የት እንደተማርኩ ይሆናል። ድግምትን የተማርኩት በሱዳን ውስጥ እና ከሱዳን ውጭም ነው። ከመሻይኾቼ ውስጥም ዱንያ ሂንዳውያን፣ ናይጄሪያውያንና ሞሮካውያን ይገኙበታል። በልጅነቴ ከምኖርበት መንደር ማለትም ከደቡብ ዳርፉር ብርሃም ከሚባል ክልል ቁርአን ለመማር ተሰደድኩኝ። ከዚያም በልጅነት አእምሮዬ እመኘው የነበረውና አስበው የነበረው ቁርአን ኪታብ ቀርቼ ዓሊም ሷሊህ የአላህ ወልይ መሆን ነበረ ምኞቴ። ይሄ ነው እንጂ ሲህር ምናምንቴ አልነበረም ንዬ። ከሀገሬ በሱዳን ውስጥ ወደሚገኝ ጥዋል ወደሚባል አካባቢ ዒልምን ለመፈለግ ተሰደድኩ። ቦታውም ደቡባዊ ቡኸይራል ቦርድ የሚገኝ ነው። አህመድል ቡቂ ከሚባል ሸህ ላይ መቅራት ጀመርኩ። ይህ ሼህ በአካባቢው ከሚገኙ ታላላቅ ዑለማዎች አንዱ ነው። በሰዎች ግንዛቤና እምነት ከሷሊህ የአላህ አውሊያዎችም አንዱ ነው። እሱ ዘንድ መማሬን ቀጠልኩኝ። በትምህርቴ እየገፋሁ ከአንዱ እርከን ወደ ሌላኛው እርከን እየተሸጋገርኩ ቀጠልኩኝ። ቀስ በቀስ ከስደተኛ የቁርአን ተማሪነት ወደ ኸልዋ ሸህነት፣ ከዚያም ወደ ሐለቃ ሸህነት አደግኩኝ። የኸልዋ ሸህ የሚባለው የኸልዋ ኃላፊ ነው። የሐለቃ ማለት ደግሞ ሁሉንም በስሩ የሚያስተዳድር ማለት ነው። እናም ከሸሄ እኩል ሆንኩኝ። ሼህም እንግዲህ እኔና አንተ ባንድ አንሆንም፣ እኔና አንተ ባንድ አንሆንም አለኝ። የግድ መለያየት አለብን። ለምን አልኩት። ሁለት ሸሆች በአንድ ሀገር ላይ አይቀመጡም፣ የግድ አንደኛው ወደ ሌላ ሀገር መዘዋወር አለበት አለ። አሁን ከእኔ ወደ በለጠ ሸህ ሂደህ ትማራለህ፣ ከዚያም እሱ ደግሞ ይመድብሃል አለኝ። እኔም ወደ ሌላ ሸህ ሄድኩኝ። እኔም ጅኔና ወደሚባል ቦታ ሂጄ እዛ ከሚገኝ ሸህ ቃሲም ከሚባል ሸህ ጋር መማር ጀመርኩ። ይህኛው ከዛኛው በጣም ትልቅ ሸህ ነው። እዚህኛውም ጋር በሂደት እኩል ሆንኩኝ። እናም ይሄኛው ደግሞ እኔ እመርቅሃለሁ፣ ወደ ምዕራብ ትሄዳለህ አለኝ። ይህ ሰው የሚልከኝ ቦታ በቻድና በኒጀር ድንበር አካባቢ የሚገኝ ቦታ ነው። ሰሜን ምዕራብ ጥግ ላይ ነው። ከዚያ ከኛ የበለጡ ሸሆች አሉ፣ በአውታድ ደረጃ የሚገኙ ናቸው። እዛ ሂደህ መማር አለብህ የአውታድ ደረጃ ለመድረስ አለኝ። እነዚህ ስያሜዎች የእርከኖች ማዕረግ መጠሪያዎች ናቸው። ትንሹ ሸህ የሀለቃ ይባላል። ከዚያም ቀስ በቀስ ከአውታድ ደረጃ ይደርሳሉ። ቃሉም በቁርአን ውስጥ የልጅባሊል አውታድ በሚል ተጠቅሷል። ማለትም መሬትን እንድትጸና የሚያደርግ ችካል ማለት ነው። እዚህ ጋር የተፈለገው ሸሁ የአውታድ ደረጃ ሲደርስ እርሱ ነው መሬትን እንድትረጋ አድርጎ የሚያቆማት ለማለት ነው። ከዚህ በመቀጠል እንዴት በደንብ ወደ ሳሂርነት እንደገባሁ የሚለውን በቀጣይ የምናይ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።